ሰላም ፍቅር ለሀገራችን ኢትዮጵያ ለሕዝቦቿ። ሰላም ፍቅር ለሀገራችን ኢትዮጵያ። ለ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግ በመቀጠልም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንዲሁም ገና ዛሬ የምትመለከቱኝ በያላችሁበት ለሁላችሁም ሰላማችሁ ይብዛ፣ ጤናችሁን አብዝቶ ይስጥልኝ። ለሰዓቱ ይመጥናሉ መደመጥ አለባቸው ብዬ መራርጬ ወዳቀረብኳቸው የዕለቱን መረጃዎች አልፋለሁ ማለት ነው። በመጀመሪያም ደረጃ የማስቀድመው በሳውዲ አረቢያ የሚገኝ መረጃ ይሆናል ማለት ነው። የሳውዲ አረቢያ መንግስት እንግዲህ ያልተጠበቀ ውሳኔ ያልተጠበቀ አዋጅ አውጇል ማለት ነው። ይህንም ለ24 ሰዓት ነው ማለት ነው። በጣም ነው እንግዲህ ጥብቅ የሆነው ማለት ነው። ከዛሬ ጀምሮ ማለትም ዛሬ 2 ነው አይደለ? ከ2 አፕሪል ጀምሮ እንግዲህ ዛሬ የወጣ መረጃ ነው። ለ24 ሰዓት በሳውዲ አረቢያ መንቀሳቀስ እንዳይቻል ይህ እገዳ ታግዷል ማለት ነው። ለምን ይሄን እንዳገደ ሁላችሁም ለምን ልትሉ ትችላላችሁ። በዛሬው ዕለት 5 ሰዎች ሞተዋል በሳውዲ አረቢያ በዛሬው ዕለት ማለት ነው። በጥቅሉ ወይም ደግሞ በድምሩ 21 ሰዎችን ቀጥፏል ይሄን በሽታ ማለት ነው። በአሁኗ ሰዓት ብቻ 165 ሰዎች ሲያዙባት በአጠቃላይ ወደ 2000 እያሻቀበች ነው እስካሁን የተያዙ ቁጥር ማለት ነው። 1885 ደርሳለች። ስለዚህ 15 ሰው ብቻ ነው የቀረው ወደ 2000 ሊገባና በዓለም ደረጃ 36ኛ ደረጃን ይዛለች ሳውዲ አረቢያ በኮሮና ቫይረስ ተጠቂዎች ብዛት ሟቾችም ሆነ ተያዦች ወደ 36 ደርሳለች ማለት ነው። ስለዚህ በዓለም 36ኛ ደረጃ ላይ ተቀምጣለች ሳውዲ አረቢያ ማለት ነው። እና ይህንን ተከትሎ እንግዲህ በሳውዲ አረቢያ የሚኖሩ ዜጎች ስጋታቸው ከቀን ወደ ቀን እየጨመረ እንደሚገኝም እንግዲህ በዘገባቸው ላይ አስቀምጠዋል ማለት ነው። ይህንን ተከትሎ የሳውዲ አረቢያ መንግስት በዛሬው ዕለት ባሳለፈው ውሳኔ የኮሮና ቫይረስ ስርጭት ለመግታት አዲስ የሰዓት እላፊ ለመካ እና መዲና ከተሞች አውጇል ይላል። በዚሁ መሰረት ከዛሬው መጋቢት 24 አፕሪል 2 ጀምሮ ላልተወሰነ ጊዜ የ24 ሰዓት መንቀሳቀስ እገዳ እንደሚታገድ እንግዲህ አሳውቋል የሳውዲ አረቢያ መንግስት ማለት ነው። ሆኖም በከተሞቹ የሚኖሩ ነዋሪዎች ከሚኖሩበት ሰፈር ብቻ ከጠዋቱ 12 ሰዓት እስከ ቀኑ 9 ሰዓት በአቅራቢያቸው ካሉ ምግብ መሸጫ መደብሮች፣ ሕክምና ተቋማት ብቻ እንዲገለገሉ እንግዲህ ተገልጿል ማለት ነው። ከከተሞቹ መውጣትም ሆነ መግባት እንደማይቻል ተገልጿል። በከተሞቹ የመኖሪያ አካባቢዎች ከፋርማሲ፣ የምግብ አቅራቦች እንዲሁም ደግሞ የነዳጅ ማደያ፣ ባንክ በስተቀር ማንኛውም አይነት የንግድ ስራዎች ተከልክለዋል ማለት ነው። በተጨማሪም በመኖሪያዎች አካባቢ የሚደረጉ ተሽከርካሪዎች እንቅስቃሴ ሹፌሩን ጨምሮ አንድ ሰው ብቻ ይሆናል መጫን ወይም ደግሞ መያዝ የሚቻለው። ስለዚህ የሳውዲ አረቢያ መንግስት እንግዲህ ይህንን አውጇል ማለት ነው። ሳውዲ እንግዲህ ዛሬ 5 ሰዎች ተቀጥፈውባታል በዚህ በሽታ ማለት ነው። በአጠቃላይ በቁጥር እንግዲህ 21 እንደደረሱ ነግሬያቸዋለሁ። በዓለም 36ኛ ደረጃን ይዛለች። በማስቀጠል ወደ ሌላኛው መረጃ ሳልፍ በሐዋሳና ጎንደር ኢትዮጵያ ውስጥ ማለት ነው። በሐዋሳና ጎንደር ሁለቱ ከተሞች እንግዲህ የኮሮና ቫይረስ ስርጭት ለመከላከል የተለያዩ ክልከላዎችና ውሳኔዎችን እያስተላለፉ ይገኛሉ። በአዲስ አበባ መጋቢት 24 2012 ሐዋሳና ጎንደር ጨምሮ ሌሎች ከተሞች የኮሮናን ቫይረስ ኮቪድ-19 ስርጭት ለመከላከል የተለያዩ ክልከላዎችና ውሳኔዎችን እያስተላለፉ ይገኛሉ ማለት ነው። በሐዋሳ ከተማ የኮሮና ወረርሽኝ ስርጭት ለመከላከል ተጨማሪ ክልከላዎችን መጣላቸውን የከተማዋ ምክትል ከንቲባ አቶ ጥራቱ በየነ ገልጸዋል ማለት ነው። የከተማዋ አስተዳደር ከዚህ ቀደም የተጣሉ ክልከላዎችን ጨምሮ አገልግሎት፣ የንግድና ማህበራዊ ዘርፎች ላይ እገዳ መጣሉን አስታውቋል። በዚህ መሰረት ከዛሬ 6 ሰዓት ጀምሮ ባለ ሁለት እግር ተሽከርካሪ ከከተማዋ እንዳይንቀሳቀስ እንግዲህ እገዳ ተጥሎበታል ማለት ነው። እንዲሁም ማንኛውም የመጠጥ ቤቶች ከምሽቱ 3 ሰዓት በኋላ አገልግሎት እንዳይሰጥ ተከልክሏል ማለት ነው። ጭፈራ ቤቶች በተመለከተ ከዚህ ቀደም እገዳ ቢጣልም ነገር ግን በአንዳንድ ሰዎች በቸልተኝነት ይህንን ተግባር እየፈጸሙ ስለሚገኙ ከዛሬ ጀምሮ እንግዲህ ጥብቅ ቁጥጥር እንደሚደረግባቸው ተገልጿል ማለት ነው። በከተማዋ ሐሙስና ሰኞ መደበኛ አገልግሎት እየሰጡ ያሉ የገበያ ስፍራዎች በርካታ ሰዎች ስለሚገኙባቸው ከዚህ ጋር ተያይዞ ህብረተሰቡ ከነዚህ ውጭ ባሉ ቀናት እንዲገባይ ወይም ደግሞ እንዲጠቀም ተገልጿል ማለት ነው። ሰርግና ሌላ ልዩ ዝግጅቶችም በአነስተኛ ህዝብ ቁጥር ጥንቃቄ በተሞላበት ሁኔታ እንዲከናወን እንግዲህ አቶ ጥራቱ መክረዋል ማለት ነው። በመቀጠል ወደ ጎንደር ከተማ ወደ ጎንደር ስናልፍ ሚኒባስ፣ ባለሶስት እግር ተሽከርካሪ፣ ባጃጅ፣ ጋሪና ምግብ ነክ ያልሆኑ የንግድ ተቋማት ከመጋቢት 26 2012 ዓ.ም ጀምሮ አገልግሎት እንደማይሰጡ መከልከሉን እንግዲህ የከተማዋ ኮሮና ቫይረስ ስርጭት ኮማንድ ፖስቱ አስታውቀዋል ማለት ነው። ይህንን ተከትሎ ስራ እንዲቀጥሉ የተፈቀደላቸው የንግድ ድርጅቶች ደግሞ ወፍጮ ቤቶች፣ ፋርማሲዎች፣ ክሊኒኮች፣ ዳቦ ቤቶች፣ የእህል መጋዘኖች፣ ምግብ ቤቶች፣ ሆቴሎች ሲሆኑ ፍቃድ የተሰጣቸው ምግብ ቤቶች፣ ሆቴሎች 50% በመቀመጫ ወንበር በመቀነስ እንዲሰሩ እንግዲህ ተወስኖባቸዋል ማለት ነው። ይህንንም እንግዲህ ሙሉ በሙሉ ቢያንስ እንኳን መቆጣጠር ባይቻል በከፊል እንኳን በሽታውን መቆጣጠር እንዲችል በመባል ማለት ነው። እንግዲህ ይሄ በሽታ በዓለም ደረጃ ስንመጣ ወደ 203 ሀገራቶችን አጥቅቷል ማለት ነው። እንዲሁም ወደ 1 ሚሊዮን ሊገባ ምንም አልቀረውም። በጣም እየጨመረ ነው የመጣው ማለት ነው። ወደ 966,939 በአጠቃላይ በዚህ በሽታ ሲያዙ 49,295 ሰዎች በዚህ እንግዲህ ህይወታቸው ተቀጥፏል ማለት ነው በዚህ በሽታ። እንዲሁም 203,535 ሰዎች ከዚህ በሽታ መዳናቸውና ማገገማቸው ተገልጿል ማለት ነው። ሆኖም ይህ በሽታ በጣም አጥቂ ቢሆንም ግን ብዙዎቹ ደግሞ እየዳኑበት ይገኛሉ ማለት ነው። ስለዚህ ዋናው ጥንቃቄ ማድረግና ሌላውን ደግሞ ወደ ፈጣሪ መተው ብቻ ነው ያለብን አማራጭ ማለት ነው። እኛ ግን የተለያዩ የጤና ጥበቃዎች የሚሰጡን ምክሮችን ያው በተግባር አገልግሎት ላይ ማዋል፣ ይህ ደግሞ የኛ የሰውኛ ግዴታችን ነው። ከዚህ በማስቀጠል በርካታ ኢትዮጵያውያን ስደተኞች ወደሚኖሩባቸው አረብ ሀገራቶች ያለውን ዝርዝር መረጃ እንግዲህ ስገልጽ አንደኛ ደረጃንና በዓለም ደረጃ 36ኛ ደረጃን የያዘችው እንግዲህ ሳውዲ አረቢያ ናት። ሳውዲ አረቢያ ቀደም ሲል እንደነገርኳችሁ እንግዲህ አምስት ሰዎች በዛሬው ዕለት ሲሞቱባት በአጠቃላይ ወደ 21 ሰዎች ሞተውባታል እስካሁን። በዛሬዋ ዕለት 165 ሰዎች በዚህ በሽታ ሲያዙ በቁጥር እስካሁን ድረስ 1885 ሰዎች ተይዘውባታል ማለት ነው። ከዚህ በማስቀጠል ወደ ሳውዲ አረቢያ እየዳኑ የሚገኙ ሰዎች ደግሞ 328 ሰዎች እየዳኑ ይገኛሉ ማለት ነው። ይህም ደግሞ በጣም ጥሩ ነው። ስለዚህ የዛን ያህል አስጊ ቢሆንም ደግሞም የመዳን አቅማቸውም እየጨመረ ሄዷል ማለት ነው። ወደ ሁለተኛዋ ስንሄድ ኳታር ነች። እንግዲህ በሁለተኛ ደረጃ የያዘችው ወደ 835 አድገዋል ማለት ነው። 1000 ሊሞላ የተወሰነ ነው የቀረው። በዛሬው ዕለት የሞተም ሆነ አዲስም ሆነ አላስመዘገበችም ማለት ነው። ኳታር እንግዲህ 71 ሰዎች እየዳኑባትና እያገገሙባት ይገኛሉ ማለት ነው። በሶስተኛ ደረጃ UAE ማለትም ኢማራት ናት። ኢማራትም ወደ 814 ሰዎች አድገዋል ማለት ነው። በዛሬው ዕለት ሞትም ሆነ አዲስ የተያዘ ሰው አላስመዘገበችም ማለት ነው። እስካሁን የሞቱትም ስምንት ናቸው። እያገገሙና እየዳኑ የሚገኙ ሰዎች ደግሞ 61 ሰዎችን አስመዝግባለች እየዳኑ ያሉ ማለት ነው። በቀጣይ የምናገኛት ኢጅፕት እንኳን 779 ሰዎች ተይዞባታል ማለት ነው። 52 ሰዎች እንግዲህ በሞት ተቀጥፈዋል ማለት ነው። የሚገርመው ነገር 52 ሰዎች በአጭር ጊዜ በሞት ተቀጥፈውባታል። ዛሬ አዲስ አላስመዘገበችም፣ የሞተም አላስመዘገበችም ማለት ነው። ወደ ቀጣይ የምናገኛት ባህሬን ነች። ባህሬን እንግዲህ በሶስተኛ ወይንም በአራተኛ ደረጃ ነው የምትገኘው አረብ ሀገራት ማለት ነው። ወደ 635 ሰዎች ሲያዙባት በአሁኗ ሰዓት 66 ሰዎች ተይዘውባታል። አራት ሰዎች እንግዲህ በህይወት በሞት ተቀጥፎባታል ማለት ነው። እስካሁን አሁን አዲስ የሞተ ሰው አላስመዘገበችም። ባህሬን ላይ 341 ሰዎች እንግዲህ እየዳኑና እያገገሙ ይገኛሉ ማለት ነው። ምክንያቱም ሁላችሁም ስለ አረብ ሀገር ያለው መረጃ ስለምትፈልጉ ማለት ነው። በመቀጠል የምናገኛት እንግዲህ በአምስተኛ ወይንም በስድስተኛ ኩዌት ነች። ኩዌት የዛን ያህል እየጨመረ አይደለም። በአሁኑ ሰዓት 25 ሰዎች ቢመዘገቡባትም በድምሩ 342 ሰዎች ብቻ ናቸው የተመዘገቡ። እስካሁን ድረስ የሞተ ሰው የለም ማለት ነው። አሁንም አዲስም የሞተባት ሰው የለም። ስለዚህ ምንም የሞተ ሰው አላስቆጠረችም። በሽታውን እየተቆጣጠሩት ይገኛሉ። ወደ ኩዌት ስንመጣ ማለት ነው። በቀጣይ የምናገኛት ጆርዳን ነች። ጆርዳን 278 ሰዎች ተይዘውባታል። ዛሬ አላስመዘገበችም። እንግዲህ እስካሁን የሞቱት አምስት ሰዎች ናቸው። ዛሬ ሞት አላስመዘገበችም። 36 ሰው ደግሞ ድኗል ማለት ነው ከዚህ በሽታ። ወደ ኩዌት ስንመጣ የዳኑ ሰዎች 81 ደርሰዋልኝ። 81 ሰዎች እየዳኑ ይገኛሉ። ይቅርታ ስለዘለልኩት አልፌ ነው። ወደ ቀጣይ ስንመጣ ኦማን እናገኛለን። ኦማን 231 ሰዎች በዚህ በሽታ ሲጠቁ በዛሬዋ ዕለት 21 ሰዎች ሲያዙባት አንድ ሰው ሞቷል ማለት ነው። ያስመዘገበችው በአሁኗ የለም፣ የሞተ ሰው አላስመዘገበችም። 57 ሰዎች ደግሞ ከዚህ በሽታ እየዳኑባት ይገኛሉ ማለት ነው። ስለዚህ ይህንን በማስመልከት እንግዲህ በርካታም ሰዎችም እየዳኑም እንደሆነ ማወቅ ነው ያለብን። ስለዚህ ምንም እንኳን ወደ ሊቢያ እንኳን ስንመጣ የሚገርመው ነገር 10 ሰው ሊቢያም እንግዲህ ገብቷል፣ ያልገባበት የለም ይህ በሽታ ማለት ነው። ስለዚህ ብዙ ሀገራት እንደገባ ነው እንግዲህ ይህ በሽታ የሚያሳየው ማለት ነው። ወደ ሶማሊያ እንኳን ስንመጣ አምስት ሰው ደርሷል ማለት ነው። ሌላ ወደ ሀገራችን ኢትዮጵያ ስንመጣ ኢትዮጵያ ያው 29 ሰዎች ናቸው የተያዙባት፣ እየጨመረ የለም። ሶስት ሰዎች እየዳኑ ይገኛሉ ማለት ነው። ተመስገን እስካሁን ድረስ በሞት አላስቆጠርንም። ተመስገን።
እንዳይጨምር እንዳይቀንስ፣ ያሉትም ደግሞ ፈጣሪ ይማራቸው ነው የምንለው። ወደ ኤርትራም እንኳን ስንመጣ 18 ሰዎች ተይዘዋል። 3 ሰዎች ዛሬ ተይዞባታል። በሞት ያስቆጠረች የለም ተመስገን። ሁሉም ሀገራቶች እንግዲህ አንድ ባንድ እየገባ ይገኛል። ወደ ሊቢያም እንኳን ስንመጣ 10 ሰዎች ተይዘዋል ማለት ነው። ስለዚህ ሁላችንም ቢሆን የጤና ጥበቃ የሚሰጡት ምክሮች በደንብ ማዳመጥ፣ በደንብ መስራት አለብን። ትክክለኛ መረጃዎች መውሰድ አለብን። ከዛ ውጭ መጨናነቅ፣ መሸባበር የሚባል ነገር ለሌላ በሽታ ይዳረጋል እንጂ ምንም ጥቅም እንደሌለው የጤና ባለሙያዎችም እየመከሩ ይገኛሉ ማለት ነው። እዚህ በማስቀጠል እስኪ ከአንደኛ እስከ 10ኛ ደረጃ የያዙትን ሀገራቶች እስኪ ልጥራላችሁ ማለት ነው። የመጀመሪያዋ የምናገኛት እንግዲህ ዩናይትድ ስቴትስ አሜሪካ ነች። ሁለተኛዋ ኢጣሊ ነች። ሶስተኛዋ ስፔን፣ አራተኛ ጀርመን፣ አምስተኛ ቻይና፣ ስድስተኛ ፍራንስ፣ ሰባተኛ ኢራን፣ ስምንተኛ ዩኬ፣ ዘጠነኛ ስዊዘርላንድ፣ 10ኛ ቱርኪ ይዛለች ማለት ነው። ከአንድ እስከ 10ኛ ደረጃ የሚይዙትን ሀገራቶች ብቻ ነው የምነግራችሁ ያለኝን ሰዓት ለመቆጠብ ስል ማለት ነው። አንደኛዋ አሜሪካ ነች። አሜሪካ 217,661 ሰዎች ሲያዙባት እስካሁን ያስመዘገበችው በሞት 5153 ሲሆኑ recovered ወይም ደግሞ እየዳኑ የሚገኙ 8973 ሰዎች ደርሰዋል ማለት ነው። ወደ ኢጣሊ ስንመጣ ኢጣሊ 110 574 ሺህ ሰዎች እንግዲህ በዚህ በሽታ ሲጠቁባት 13,153 ደግሞ እስካሁን ድረስ በዚህ በሽታ ሞተውባታል ማለት ነው። 16,847 እየዳኑ ይገኛሉ ከዚህ በሽታ ማለት ነው። ወደ ቀጣይ ስፔን ነች። ስፔን በአሁኗ እዚህ ሰንጠረዥ ላይ እንደማየው 616 ሰዎች ሞተውባታል። ስፔን አሁን ደግሞ ልክ እንደ ኢጣሊ በጣም ብዙ ሕዝብ እያለቀባት ይገኛል ማለት ነው። ስፔን 110,238 ሰዎች በዚህ በሽታ ተጠቅተዋል። የሚገርመው ገና ባጭር ጊዜ ልክ እንደ ኢጣሊ እኩል ሆነች ማለት ነው። 26,743 እንግዲህ ከዚህ በሽታ እየዳኑ ይገኛሉ እያገገሙ ማለት ነው። ጀርመኒ ስንመጣ አራተኛዋ ጀርመኒ 81,728 ሰዎች በዚህ በሽታ ሲቀጠፉ እንግዲህ እስካሁን ድረስ 997 ሰዎች ብቻ በዚህ በሽታ ተቀጥፈዋል ማለት ነው። 19,175 ሰዎች ከዚህ በሽታ እየዳኑ ይገኛሉ። አምስተኛዋ ቻይና ነች። እንግዲህ ቻይና ከአንደኛ ወደ አምስተኛ ተሸጋግራለች ማለት ነው። ቻይና 81,589 ሰዎች ሲያዙባት 76,408 ሰዎች እንግዲህ ከዚህ በሽታ እየዳኑ ይገኛሉ። አሁን ቻይና የታመሙ ሰዎች 1863 ብቻ ናቸው፣ በጣም በሚገርም ሁኔታ ማለት ነው። ስለዚህ እንደው ቻይና ምን እያደረገች እንደሆነ ለኢጣሊ፣ ለአሜሪካ፣ ለጀርመን በአጠቃላይ ከአንድ እስከ አራተኛ ወይም ደግሞ ከአንድ እስከ 10ኛ ደረጃ የያዙት ሀገራቶችን ይሄን ነገር ብታጋራቸው በጣም አሪፍ ነው ብዬ ነው የማስበው። ምክንያቱም በጣም ድነዋል። ታያቸው እንግዲህ ከ81 ሺህ በአጠቃላይ ወደ 1863 ብቻ ናቸው እንግዲህ አሁን በዚህ በሽታ የተጠቁ ማለት ነው። ሌላኛዋ ፍራንስ ነች። ፍራንስ 56,989 ሰዎች ሲጠቁባት እስካሁን ድረስ 4032 ሰዎች ሞተውባታል ማለት ነው። እስካሁን ድረስ እየዳኑ የሚገኙ ሰዎች 10,935 ናቸው። ቀጣዩዋ ኢራን ነች። ኢራን 50,468 ሰዎች ሲያዙባት አሁን ላይ ከዚህ አስመዝግባለች። ወደ 2875 ሰዎች ተይዘውባታል። እስካሁን በሞት የተቀጠፉት 3160 ሲሆኑ እያገገሙ የሚገኙ ደግሞ 16,711 ደርሰዋል ማለት ነው። ቀጣዩዋ ዩኬ ነች። 33,718 ሰዎች ሲያዙባት አሁን 4244 ሰዎች ተይዘውባታል በዚህ በሽታ አዲስ ማለት ነው። እስካሁን በሞት የተጠቁባት 2921 ሰዎች ሲሆኑ 135 ሰዎች ከዚህ በሽታ አገግመዋል ማለት ነው። 4244 በአሁኗ ሰዓት ተይዞባታል ማለት ነው። ቀጣይ ስዊዘርላንድ ነች። 18,475 ሰዎች ሲያዙ በአሁኗ ሰዓት 707 ሰዎች ተይዞባታል ማለት ነው። 522 ሰዎች እስካሁን በሞት ተቀጥፈውባታል። እዚህ ጋር 34 ሰዎች በአሁኗ ዕለት እንደሞቱ ያሳያል። እስካሁን ድረስ ደግሞ እንግዲህ ያገገሙ የሚገኙ ሰዎች 4013 ደርሰዋል ማለት ነው። የመጨረሻዋ ቱርኪ ነች። ቱርኪ 15,679 ሰዎች ሲሞቱባት አዲስ አላስመዘገበችም፣ የሞተም አላስመዘገበችም። 277 እስካሁን ሞቶባታል። 333 ሰዎች ድነዋል ማለት ነው። ቤልጅየም፣ ኖርዌይ፣ አውስትራሊያ፣ ካናዳ፣ ሳውዝ ኮሪያ፣ ፖርቹጋል፣ ብራዚል፣ እስራኤል፣ ስዊድን፣ አውስትራሊያ እያለ ይቀጥላል። ኖርዌይ እያለ እሱን እንኳን ተዘርዝሮ አይዘለቅም። ግን ቤልጅየምም በጣም እያስቆጠረች ነው። ወደ 15,000 ከ15,000 በላይ ሰዎች ተይዞባታል። አሁን እንኳን 1384 ሰዎች ተይዞባታል። የሞቱትም ከ1000 በላይ ሆነዋል። አሁን እንኳን 183 ሰዎች ሞተውባታል ማለት ነውና በጣም እንግዲህ ያው እየጨመረ ነው የሚመጣው list ኡ ላይ ማለት ነው። ለሰዓቱ አጠናቅሬ ያቀረብኳቸው መረጃዎች እነዚህን ይመስሉ ነበር።
ስላዳመጣችሁ ማለት ነው። በሌላ መረጃዎች እንገናኛለን። ፈጣሪ ይህን በሽታ ከሀገራችን ከዓለም ያጥፋልን። ሰላማችሁ ይብዛልኝ። ቻው።
ሰላም ፍቅር ለሀገራችን ኢትዮጵያ።